ሰላም ጤና ይስጥልን፣ እንደምንሰነበታችሁ አድማጭ ተመልካቾቻችን፣ ይህ አዲሱ ሚዲያ ነው። ዛሬ ጳጉሜን 4 2017 ዓመተ ምህረት ነው። ጳጉሜን 4 ስንል እንግዲህ የ2017 ዘመነ ማቴዎስ ሊጠናቀቅ ዛሬና ነገ ብቻ የቀረው ነው። ይህ ዝግጅትም የ2017 የመጨረሻው ዝግጅት ሊባል ይቻላል። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ የሚል የአባቶች ቡራኬ ነገ ይቀርባል። ከዛ አስቀድሜ ግን ዛሬ ከተገናኘን ብዬ ነው እንኳን አደረሳችሁ እምላችሁ። የዛሬ እንግዶችም እንኳን አደረሳችሁ ይሏችኋል። ዛሬ የምንወያየው አንድ እኔ ያላነበብኩት ግን ወሬውን የሰማሁለትና አንዳንድ ነገሮች ትንሽ ተልኮልኝ የተመለከትኩት መጽሐፍ ነው። ርዕሱ ጳጉሜን 6 ይላል። ምንድን ነው ጳጉሜን 6? ጳጉሜ አምስትም ነች በአብዛኛው፣ በ4 ዓመት አንዴ ነው 6 የምትሆነው። ለምን 6 ተመረጠ? በዚህና በመሳሰለው ዙሪያ ደራሲውን አቅርቤያለሁ። የዘመን አቆጣጠር ነገር ከተነሳ ደግሞ በዚህ ላይ ብዙ ጥናትና ምርምር ያደረጉ አንድ አባትም አቀርባለሁ። መጽሐፍም ጽፈዋል። የኢትዮጵያ ሐሳበ ዘመን አመጣጡና አጠቃቀሙ የሚል፣ እሳቸውም አብረው በውይይቱ ይሳተፋሉ። ሁለቱን እንግዶች ከዚህ መሸጋገሪያ በኋላ አቅርቤ ውይይታችን ይቀጥላል። መልካም ጊዜ። እንግዶቻችን ከዋሽንግተን ዲሲ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ካህን ርዕሰ ሊቃናት አብርሃም ሀብተ ሥላሴ፣ እንዲሁም ደግሞ ጳጉሜን 6 የተሰኘውን መጽሐፍ የደረሱት አቶ ፋሲል ጣሰው፣ ሁለቱ ናቸው እንግዶቼ። ቀደም ሲል እንዳነሳሁት ጳጉሜን 6 የሚል ርዕስ ሰጥተው መጽሐፍ ለምን እንዳዘጋጁ በማሰብ ነው ይህን ፕሮግራም የምናቀርበው። ጳጉሜንና የኢትዮጵያ ዘመን አቆጣጠር ለመሆኑ ምንና ምን ናቸው የሚለውን በተለይም ርዕሰ ሊቃናት ማብራሪያ ይሰጡናል። የአዲስ ዓመት መቀበያም ስለሆነ ወቅቱ ነው። መቼም ለአንድ ነገር መነሻ አንድ ነገር አይጠፋምና ይህም መጽሐፍ ቅድም እንዳልኩት ባላነበውም፣ ምንም እንኳን እኔ ተመልክቼ በውል ባላጤነውም፣ ርዕሰ ሊቃናትም መጽሐፉን አላዩትም እርግጠኛ ነኝ። ነገር ግን በሀሳቡ ደራሲው ስላሉ ሀሳቡ ላይ እንወያያለን። እንኳን ደህና መጣችሁ አባታችን ርዕሰ ሊቃናት፣ ጤና ይስጥልኝ እላለሁ። እንግዳዬ አቶ ፋሲልም ጤና ይስጥልኝ። አባታችን እንኳን አደረሰዎ በቅድሚያ፣ እርስዎም ሰላም እንዲሉ ፈልጋለሁ። እንዲሁም አቶ ጣሰው።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት በሰላም ወበደኅና። ለዚህች ዕለትና ሰዓት በሰላምና በጤንነት ያደረሰን አምላካችን ይክበር ይመስገን። አቃቤ ሰዓት አዲሱም እንደዚሁም ደግሞ ወንድሜ አቶ ጣሰው፣ ሁላችሁም እንደው በስተኋላ ሆነው ደግሞ ስራውን የሚሰሩት ቴክኒሽያኖቹንም ሁሉንም እንኳን አደረሳችሁ ለዚች ዕለትና ሰዓት። መጪውን ዓመት ከነገ ወዲያ የምንቀበለውን ማለት ነው። እግዚአብሔር አምላካችን የሰላም፣ የጤንነት፣ የፍቅር፣ የአንድነት፣ የይቅርታ፣ የንስሐ፣ የነፃነት ዘመን እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁንልን።
አሜን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን አባታችን። እንግዳችን አቶ ፋሲል፣ እኔ ጣሰው እያልኩ በመጨረሻው ስም እኔ ነኝ እሳቸውን የሚያሳሳትኩት። ፋሲል ጣሰው፣ እርስዎም እስቲ እንተዋወቅ ከእንግዶቻችን ጋራ።
እሺ፣ እኔም እጅግ በጣም አመሰግናለሁ ጋሽ አዲሱ፣ በተለይ እንደዚህ ባለ በዓመተ ምሕረቱ ሕግ መሰረት እንድንወያይ ስላደረግ፣ በመሆኑም እሳቸውም አንተንም ፕሮግራሙን እየመራልን ያለውን እንዲሁም አድማጮቻችንን እንኳን አደረሳችሁ። እንግዲህ 2017 ዓመተ ምሕረቱን ጀምረን ማነው ጨርሰን ከነገ ወዲያ መስከረም 1፣ እንግዲህ ሐሙስ ዕለት መስከረም 1 2018 ዓመተ ምሕረቱን ያው አዲስ ስለምጀምር እንደ እንኳን ሁላችንም ዓመተ ምሕረቱ ከተጀመረ ያው የእሱ እድሜ አብቅቶ 2018ኛው መጀመሩ ስለሆነ እንኳን አደረሳችሁ አደረሰን እላለሁ።
በጣም አመሰግናለሁ አቶ ፋሲል። እንግዲህ ቀደም ሲል እንዳልኩት ከዚህ ቀደም ቀጠሮ ሲይዝም እንደገለጽኩልዎት ጳጉሜን 6 የሚል መጽሐፍ ወጥቷል የሚል ወሬ ስላገኘው፣ ዜና ስለሰማሁ፣ ምንድን ነው ጳጉሜን 6 ርዕሱ በተለይ ሳበኝ። እንደው ጳጉሜን ቢባል በጠቅላላው ያስኬድ ይሆናል፣ ግን 6 ብለው መጽሐፍ መጻፍ ምን ማለት ነው? እዚህ ላይ እንደምናየው ጳጉሜ እንግዲህ አጻጻፉን ርዕሰ ሊቃናት ያርሙልናል። ጳ እንደዚህ እንደሆነ አላውቅም። እኔ ዝም ብዬ ጳጉሜ፣ ከዛ ደግሞ ን አለች። ብዙ ጊዜ ሊቃውንቱ ሲጠሩ ጳጉሜን ነው የሚሉት። ለማንኛውም ርዕሰ ሊቃናት ሲጀምሩ ጣል ያደርጉበታል እዚህ ላይ። አቶ ፋሲል ከእርስዎ ልጀምር። አንደኛ በደንብ እንተዋወቅ እስቲ። ምንድን ነው እሱ? በምን ስራ ላይ ነው ያሉት? ይሄን ለመጻፍ ምንድን ነው ልምዶ? የዘመን አቆጣጠር ታሪክ ተምረዋል ያውቃሉ ወይ? ወይም የቤተ ክህነቱን ትምህርት የተማሩ ነው? እንደው በደንብ እርስዎን ለማስተዋወቅ በምን እንደሚተዳደሩ ሙያውን ቢነግሩን፣ ከዛ ወደዛ ወደ ዝርዝር ጥያቄ እመጣለሁ።
በጣም ጥሩ፣ እጅግ በጣም አመሰግናለሁ። እኔ እንግዲህ ቀደም ብዬ በልጅነት ዘመን የሂሳብ መዝገብ ወይም ይሄ commerce የሚለውን ተማርኩና የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ በምጣኔ ሀብት ሳይንስ አጠናሁ። ከዛ የፌዴራል ዋና ኦዲተር መስሪያ ቤት በኦዲተርነት ተቀጠርኩኝ እና እዛ ያን ስራ እንደጀመርኩ ይሄ globalization ኑ በተለይ የአሜሪካው ፕሬዚዳንት እና የእንግሊዟ ማርግሬት ታቸር የዓለም አመራርን ከቅኝ ግዛት አስወጥተው በገበያ ሕግ እንዲተዳደር አዲስ ስርዓት ተጀመረ። የኢትዮጵያ መንግስትም አዲስ ሲመሰረት እኔም ስራ ጀመርኩ እኩል እና የነፃ ገበያ እንቅስቃሴ በነበረበት ወቅት የደሞዝ ገቢ ግብር ህግ አሰራር ላይ ክፍተት አገኘሁኝ። ምክንያቱም ሰራተኛው በፈለገው ጊዜ ስራ ይለቃል፣ ይቀጠራል። የዛን ጊዜ የሂሳብ መዝገብ አሰራሩ በደንብ በጥሞና መሰራት ነበረበት። እኔ ያን ክፍተት አገኘው። 8 ዓመት ያህል አጠናሁና ችግሩን ሁለተኛ ዲግሪን በ fiscal policy የማስትሬት ዲግሪን ሁለተኛ ዲግሪን ያስኩኝ። በመሀል እንደገና ለአንድ ዓመት ያህል የህግ ትምህርት ቤት የህግ ሙያ መሰረታዊ ህግ እንደዚሁ ተከታተልኩ። ከዛ ጎን ለጎን የገቢ ግብር ህግን በተመለከተ ጥናት አጠናሁኝ እና የችግሩ መፍቻ የፖሊሲ አስተዋጽኦ አደረግኩ። አዲስ አሰራር በ30 ዕለት ህግ መሰረት በ Economic Association ታተመ በ1991 ዓመተ ምህረት ላይ። ያ ክርክር አመጣ። የተመሰከረለት ሂሳብ አዋቂ ፋሲልም መንግስትም ህግ ትርጉም አዛቡ ብሎ ጻፈ። እኔ እንደገና ጻፍኩኝ በእያንዳንዱን የ30 ዕለት የግብር አሰራር። እንግዲህ የኢትዮጵያ በጀት ዓመት ከሐምሌ 1 እስከ ሰኔ 30 ስለሆነ፣ ሶስተኛ ተከራካሪ ከገንዘብ ሚኒስቴር የግብር ፖሊሲ አውጪ እንደገና ተከራከረ። ሁለት የተቃውሞ፣ እኔ በሶስተኛ ደረጃ ጻፍኩኝ። እንግዲህ በዛ ውስጥ ምንድን ነው አዲስ ነገር ይዤ የመጣሁት? የምጣኔ ሀብት ሳይንስ በጊዜ ነው ንድፈ ሀሳቡ የሚሰራው። እኔ ደግሞ ከተግባር አንጻር ነበረ የመረመርኩት። ያን ነገር እያደረግን የህግ ትርጉም ፋሲል አዛብቷል ብሎ በመጻፉ የተነሳ ህግ ሳገላብጥ ነሐሴና ጳጉሜ እንደ አንድ ወር ይቆጠር ተብሎ 1953 ዓመተ ምህረት ላይ እንግዲህ በንጉሱ ዘመን እነ አቶ ይልማ ደሬሳ ያወጁትን አገኘሁኝ። ከዛ ኦዲት አደርግ ስለነበረ ገንዘብ ሚኒስቴርን የገንዘብ ሚኒስቴር መምሪያ ኃላፊውን ገባሁና በሉ የጳጉሜን ደሞዝ ክፈሉኝ አልኳቸው። እዴ ምን እያልክ ነው? በአውሮፓም 12 ነው በእኛም 12 ነው የሚከፈለው አሉ። የለም 35 እና 36 ነው እኮ ጳጉሜ፣ ጋር ሲደመርና እኔ ከ8 ዓመት በላይ ሰርቻለሁ፣ ስለዚህ ከአንድ ወር በላይ ደሞዝ አለኝ አልኳቸው። አይ አንተ ልጅ፣ ጥያቄህ የበጀት ሳይሆን የጊዜ ቀመር ነው። ስለዚህ ቅድስተ ማርያም ወረድ ብለህ እዛ ሊቃውንቶች አሉ የአቡሻከር፣ ሄደህ ተማር አሉ። የሚገርም ምክር ነው። ዋናውን ጥያቄ አልመለሱም። ሄድኩኝ። በእርግጥም ነፍሳቸውን ይማር ዲሜጥሮስ እንግዲህ የምስራቅ ኢትዮጵያ ሀገረ ስብከት ሊቀ ጳጳስ አገኘኋቸው። የሚገርም አስተማሩኝ፣ ዘረዘሩልኝ። 12 ወር ይታወቃሉ። ይሄ ጳጉሜው ከ30 ዕለት መደብ የተረፈ 5 ቀን 6 ቀን ነው እና ጳጉሜ ማለት ትርፍ ማለት ነው አሉኝ። ከዛ በመቀጠል የዕለት እንጀራ ለምን ደሞዝ የለም ስለሌለ እኮ ነው የመጣሁት አልኳቸው። አይ ልጄ፣ እኛ የዕለት እንጀራ እናስተምራለን፣ ለእንጀራም እንከፍላለን። እናንተ ናችሁ እኮ የዘመናዊ አዋቂዎቹና በእናንተ በኩል ይሄ ነገር የጎደለው አሉ። እንግዲህ የእሳቸውን መረጃ ይዤ እኔ በ2001 እንግዲህ 1994 መስከረም ወር ላይ ነሐሴ በገቢ ግብር ሕግ ላይ በተቀመጠው መሰረት ያልተፈጸመው የገንዘብ ሚኒስቴር ነው ያጠፋው። የአጠቃላዩን ደሞዝ ግብርና ጡረታ እየቀነሰ የተጣራ ብቻ ይልካል። መስሪያ ቤቶች ደግሞ ወደ እነሱ ስላልደረሰ የዛን ሂሳብ አይሰሩም። ስለዚህ የገንዘብ ሚኒስቴር ለየመስሪያ ቤቶቹ ጥቅል ደሞዝ እየላከ ቢተገበር ኖሮ ጳጉሜ አይዘለልም ብዬ በ Economics Focus ላይ ጻፍኩኝ፣ footnote አድርጌ ማለት ነው። እንግዲህ ያን አድርጌ ሲቪል ሰርቪስ ኮሌጅ አስተማሪ ሆንኩኝ። እኔ እንደውም በእንግሊዝኛ ለወጥኩና ናዝሬት አንድ ኮንፈረንስ፣ ዓለም አቀፍ ኮንፈረንስ አዘጋጅተን ነበረ። እዛ አቀረብኩኝ። በጣም አግራሞት አቀረቡ። ፕሮፌሰሮቹ፣ ዶክተሮቹ፣ ሳይንቲስቶች ነበሩ። በተለይ ከአለማያ ዩኒቨርሲቲ አንድ ስሙን ዘነጋሁ። ይሄን ሳይንስ እንዴት ይተገበራል ብለህ ብሎ ጠየቀኝ። በኋላ አይ ይሄንንማ እናስተምራለን ብዬ መለስኩ እና ሲቪል ሰርቪስ ኮሌጅ አስተማሪ ሆንኩኝ። ጳጉሜ በደርግ ተሰርዞ ነበረ። 1994 ዓመተ ምህረት ላይ ህጉ ሲሻሻል ጳጉሜ ተካተተ። ከዛ ያን ይዤ እያስተማርኩ አንድ ሁለት ተማሪዎቼ ሚኒስቴር ሆኑ፣ ምክትል ሚኒስቴር ዴታ። ይሄ ነገር በቃ ጳጉሜን ያስከፍላሉ ብዬ ስጠብቅ አልተከፈለም። እና አንድ ጓደኛዬ አብሮኝ እዛው ሲያስተምር አብሮ አደጌ አሰፋ ደምሴ ጠየቅኩት። እሱ አለቃ አያሌው ለምን አታናግርም? በቪኦኤ መረጃ ሲሰጡ ሰምቻለሁ ስለ ጳጉሜ አለኝ። እውነትም ሄጄም አገኘኋቸው እሳቸውን እና ተወያየን በዚህ ዙሪያ። እኔ 13 ወር ብዬ አልኳቸው። ሁሉም እንደሚለው ምን አልክ? ምንድነው 13 ወር የምትለው? 365 ለ12 ብታካፍል 30 ደርሶ 5 ይቀራል። በአራተኛው ዓመት ላይ 366 ለ12 ብታካፍል 30 ደርሶ 6 ይቀራል። የቀረና 5 እና 6 እንዴት ነው ከ30ው መስፈሪያ ጋር እኩል መጥቶ 13 የሚሆነው? ይሄ አይሆንም፣ ስህተት ነው አሉ። እጅግ እጅግ የሚገርም ሳይንሳዊ ክህሎት አካፈሉኝ ማለት ነው። እኔም ታረምኩ ከዛ በኋላ በዛ ጉዳይ። ቀጥለው አለቃ ምን አስተማሩኝ? ሰማህ? አቤት። አማርኛ ተምረህ እድሜ ልክ ደብዳቤ ትጽፋለህ። እንግሊዘኛ ተምረህ ስታበቃ ግን ደብዳቤ ለመጻፍ እድሜ ልክ dictionary ታገላብጣለህ። የዚህ ምስጢር ታውቃለህ ብለው ጠየቁኝ። አይ ቀላል ስለሆነ አልኳቸው። ነው ብለው እንደማለፍ አረጉ።
ግን ትልቅ ነጥብ ለእኔ ያስጨብጠውኛል። እንግዲህ በዋናነት ይሄ ጳጉሜ 6 መጽሐፍ በ4 ዓመት አንዴ ይመዘገባል እኛ ጋር። ጳጉሜ 6 ማለት ከ September 11 አንጻር ነው። September 11 ደግሞ እናንተ ጋር ይመዘገባል። ስለዚህ የጳጉሜ 6 ዋናው ዓላማ የኢትዮጵያ ቀን መቁጠሪያ የሞቃት ሰፊ ምድረ ሰማይ ሲሆን የግሪጎሪያኑ ቀደም ብሎ የጁሊያን የነበረው የጠባብ ቀዝቃዛ ምድረ ሰማይ ቀን መቁጠሪያ ነው የሚል ሀሳብ ነው ባጭሩ ያለው። በዋናነት ደግሞ በጳጉሜ ውስጥ የዕለት እንጀራ መሬት ይወርድ ዘንድ ደሞዝ፣ ግብር፣ የቤት ኪራይ ይጀመር የሚል ሀሳብ የያዘ መጽሐፍ ነው።
እሺ፣ በጣም አመሰግናለሁ። የገባኝን ያህል ገብቶኛል። ነገር ግን ርዕሰ ሊቃናት አብረውን ስላሉ እሳቸውም ጠቅለል ባለ መልክ ሀሳቡን ይገልጣሉ። ለምን ቀደም ሲል እንዳልኩት የኢትዮጵያ ሀሳበ ዘመን አመጣጥና አጠቃቀሙን በሚመለከት ጽፈዋል። በተለይ ጀርባው ላይ የዚህ መጽሐፍ ዋና ዓላማ አንኳሩ ብለው 8 ነጥቦች አስቀምጠዋል። እሱ ከዚህ ቀደም እንደው በግል ማወያየት ይገባ የነበረ ሌላ ጊዜ የምናቀርበው ነው። ዘመን በየጊዜው ሲቀየር እድሜ ይስጠን። ግን የኢትዮጵያ ዘመን መቁጠሪያ፣ የኢትዮጵያ ቀን መቁጠሪያ የማን ነው የሚል ጥያቄ አለ እዚህ መጽሐፍ ላይ አቶ ፋሲል። እኔ ብጠይቅ ወዲያው የኢትዮጵያ ነው ነው የምለው። ግን እስቲ ከዚህ ካለፈው ውይይታችን ዓላማቸውን ገልጠዋል አቶ ፋሲል። ርዕሰ ሊቃናት ምን ተገነዘቡ፣ ምን ተረዱ? ወደ ውይይቱ እንዲወስደን እንደው እርስዎ የገባዎትን ይሄን የዘመን ጉዳይ ብዙ ስለሰሩበት የተረዱትን ያህል ገልጠውልን እንቀጥላለን። ርዕሰ ሊቃናት።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ብዙ ተረዳሁ ለማለት አልችልም። ነገር ግን እንደገባኝ ጳጉሜ 13ኛ ወር ትባላለች ወይስ አትባልም የሚለው አንድ ራሱን የቻለ ጥያቄ መሰለኝ። አለቃ አያሌውም ያንን ነው የመለሱት። ጳጉሜን እንግዲህ 13ኛ ወር እያሉ የሚናገሩ የሚጽፉ አሉ። ትዝ ይልህ እንደሆነ አቃቤ ሰዓት የ Ethiopian Airlines 13 months of sunshine የሚል መፈክር አላቸው እና እሱ እንመለከታለን። በመሰረቱ ጳጉሜን ወር አይደለችም። እንደ ትንሽ ወር የምትቆጠር አይደለችም። ምንድን ነው፣ ጳጉሜን በእኛ ዘመን አቆጣጠር ብቸኛ እኮ አይደለችም። ፈረንጆቹም አላቸው። በ Gregorian calendar በተባለውም እኮ ጳጉሜ አለ። ግን እነሱ አምስቱን ቀን አንድ ላይ አድርገው በማስቀመጥ ፋንታ ወሮቹ ላይ እየጨመሩ 31 እያደረጉ ወሮቹ ላይ እየጨመሩ ስላስቀመጧቸው ነው። እንግዲህ አንድ ላይ የተሰበሰበበት ምክንያት ከጥንት ግብፃውያን የመጣ ነው ይባላል። እና በአጭሩ መናገር ካስፈለገ የጥንት ግብፃውያን እንግዲህ ሕይወታቸው የተመሰረተው በአባይ ውሃ ላይ ነበር እና በየዓመቱ አባይ ጎርፍ ሆኖ ወደ እነሱ ሀገር መጥቶ በለም አፈር ደለል ሰርቶ ከዛ በኋላ እነሱ ተክላቸውን ይጀምራሉ ማለት ነው። እና በጉጉት ስለሚጠበቅ በዚያ ጊዜ ደግሞ የአባይን ጎርፍ ያመጣልናል የሚሉት የጠዋት ኮከብ አለ ይባላል። ሶቲስ ይባላል። ፈረንጆቹ ሳይረስ ይሉታል። እና ይሄ ኮከብ ሲታይ የአባይ ውሃ እንደሚመጣ፣ ጎርፉ ማለት ነው፣ እንደሚመጣ ይገነዘባሉ ማለት ነው። እና እነዚህን 5 ቀናት የደስታ ቀናት አድርገው ነበር የሚወስዷቸው። የፌሽታ ቀናት ናቸው። እና በመሰረቱ አሁን እኛ ሁልጊዜ እንደምናስበው ከሆነ ጳጉሜ በዓመቱ መጨረሻ የምትመጣ ይመስለናል። ነገር ግን ጳጉሜ የዓመት መጀመሪያ ናት እንጂ የዓመት መጨረሻ አይደለችም። ከመስከረም 1 ቀን በፊት ያሉትን 5 ቀናት ይደሰቱበትና ከዛ በኋላ ሰርቀቲቶ ብለው ወይም የመስከረም መጀመሪያ ቀን ብለው የስራ ዘመናቸውን ይጀምራሉ ማለት ነው። እርሻቸውን አዝመራቸውን ይጀምራሉ ማለት ነው። እና ጳጉሜን 13ኛ ማለት ትክክል አይደለም።
ሌላው ደግሞ እንግዲህ ከእሳቸው ከአቶ ፋሲል ንግግር የተገነዘብኩት አምስትና ስድስት ስለሚሆነው ነው። እሱም ምክንያቱ የታወቀ ነው። አምስት የሚሆነው በሶስቱ በማቴዎስ፣ በማርቆስ፣ በሉቃስ ነው። በዮሐንስ ደግሞ ስድስት ይሆናል ማለት ነው። ይኸው ምንድን ነው? አመቱ የተመሰረተው መሬት በፀሐይ ዙሪያ የምትዞርበትን ጊዜ አብነት አድርጎ ነው እና ያ ቁጥር አመቺ አይደለም ለዘመን ቆጠራ፣ ሙሉ ቁጥር አይደለም። ለተወሰኑ ቁጥሮች ያለ ቀሪ አይካፈልም። ስለዚህ ግማሽ ቀን ለምሳሌ የሚባል የለም፣ ወይም ሩብ ቀን የሚባል ነገር የለም እና አመቱ ብቻ ሲታይ ጳጉሜ 5 በምትሆንበትም ጊዜ አመቱ ግን 365 አንድ አራተኛ ነው። ግን አንድ አራተኛ የሚባል ቀን የለም። ስለዚህ የአራቱን ዓመት አንድ አራተኛ ሰብስቦ አንድ ቀን ይገኛል ማለት ነው። ያንን በሶስተኛው ዓመት ሰግር እናደርጋለን። ሰግር ማለት ፈረንጆቹ intercalation የሚሉት ማለት ነው። እና በዚህ መልኩ ነው እንግዲህ ጳጉሜ በቤተ ክርስቲያናችን ትውፊት የምንማረው፣ ስንማር የነበረው፣ አሁንም የምንሰራበት በዚሁ ነው። እንግዲህ ሌላ ጥያቄ ስቼ እንደሆነ አላውቅም። በአጭሩ ግን ይሄ ነው የተገነዘብኩት።
መልካም መልካም። ወደ አቶ ፋሲል እሄዳለሁ። አድማጮች ተመልካቾቻችን፣ የምንወያየው ጳጉሜንና የኢትዮጵያ ዘመን አቆጣጠር ምንና ምን ናቸው፣ ጳጉሜን በኢትዮጵያ የዘመን አቆጣጠር ምንድን ነው ቦታዋ የሚለውን ዝርዝር ነው። በተለይ ዋና መነሻ የሆነ አቶ ፋሲል ጣሰው ጳጉሜን 6 በሚል ርዕስ መጽሐፍ በመጻፋቸው ነው። የምንወያየውም ርዕሰ ሊቃናት አብርሃም ሀብተስላሴ ከዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅዱስ ማርያም ቤተክርስቲያን፣ እንዲሁም አቶ ፋሲል ጣሰው የጳጉሜን 6 ደራሲ እንዲሁም ደግሞ መምህር ናቸው። አስተምራለሁ ብለውኛል አይደለም አቶ ፋሲል?
እውነት ነው። አሁን ዩኒቲ ዩኒቨርሲቲ እያስተማርኩ ነው።
ምን ላይ የሚያስተምሩት?
Public finance፣ የመንግስት የግብርና የበጀት ፖሊሲ ወይም fiscal policy ነው እንግዲህ በፈረንጆቹ የሚባለው።
እሺ እንግዲህ
እና ይሄንኑ ነው የማስተምረው።
እሺ፣ ወደ መጽሐፉ እንሄድና ስድስትን ለምን መረጡ የሚል ጥያቄም ከዚህ ቀደም ቀጠሮ ሲይዝ አንስቻለሁ። ጳጉሜን 6 ለምን፣ 6 ላይ ለምን፣ ጳጉሜን 5 ለምን አላሉም? ወይም በጠቅላላ ጳጉሜን ብቻ ለምን አላሉም የሚል ጥያቄም አለኝ። ስለ ጳጉሜን ሲወራ ብዙ ሰዎች ቅድም እርስዎ እንዳሉት 5 ቀን ትርፍ እንሰራለን፣ አንዳንዴም በ4 ዓመት አንድ ቀን 6 ቀን እንሰራለን። ይሄም ደግሞ ደሞዝ የለንም። ለምሳሌ አሁን የቀን ሰራተኞች ቢሆኑ በየጊዜው በየሳምንቱ ስለሆነ የሚከፈላቸው፣ ይከፈላቸው እንደሆነ አላውቅም፣ አላስታውስም። ግን ደሞዝ ይከፈል፣ ጳጉሜን ትርፍ ስለሆነች ደሞዝ ይሰጠን። ቅድም ሲናገሩ ገንዘብ ሚኒስቴር ሄደው እንዳመለከቱት እሱን ሊጽፉ ነው እያልኩ አስብ ነበርና እንዳልኩት መጽሐፉን አላነበብኩትም። እርስዎ ከገለጹልኝ ነው የተነሳሁት። ግን ዋናው መነሻዬ ጳጉሜን 6 የሚል ርዕስ ለምን እንደሰጡትና ቅድም ሊናገሩ ሲሉ ይቅርታ ጠይቃለሁ ደግሜ በማቋረጤ፣ የተቋረጠ ሀሳብ ካለ እሱን ጨምረው ይንገሩን እስቲ እና ርዕሰ ሊቃናትም በዛ ላይ ተመስርተው በተለይ እሳቸው በጻፉት መጽሐፍ ላይ ብዙ መረጃ ስላለ ያንንም እያጣቀሱ ቀኑም እና ጊዜውም ያመቻል ለዚህ አይነት ውይይት እንቀጥላለን። አቶ ፋሲል።
እጅግ በጣም አመሰግናለሁ። ቅድም በመንደርደሪያው ላይ ማብራሪያዎቹን ለማቅረብ የሞከርኩት እንግዲህ በዚህ በጊዜ ጥናት ላይ ከስራ ጋር ከሳይንስ ጋር በተገናኘ ሁኔታ ለመግለጽ ነው። በተለይ ሌላው ትልቁ እምርታ ስራ ተሰራ። ሚሊኒየም አሁን የጀመርነው 3000 ዓመት ከመጀመሩ በፊት መንግስት 3 ዓመት ከ1997 ጀምሮ የሚሊኒየም አከባበር ሴክሬታሪያት ጽህፈት ቤት አቋቁሞ ሌት ተቀን ስለ ሚሊኒየም ይነገር ነበረ። እኔ ወደ 8 ዓመት ያህል ሰርቼ ያ ሚሊኒየም በጣም እየተሰበከ ባለበት Economics of ጳጉሜ የሚል ርዕስ ሰጠሁና ጻፍኩኝ።
እና አቀረብኩ አንድ ቦታ ኢትዮጵያ Economics Association አዘጋጅቶት ዓለም አቀፍ ኮንፈረንስ United Nation ግቢ ውስጥ እና ወጣቶች ከፍተኛ ድጋፍ ሰጡኝ። ለምንድን ነው ይሄ ነገር የማይተገበረው ብለው በ8 ዓመት ውስጥ ለመጀመሪያ ጊዜ ድጋፍ አገኘሁኝ እና Economic Association ን ይሄን ነገር ከመንግስት ጋር ቀርባችሁ መስራት አለበት ብለው አስተያየት ሰጡ። እኔ እንግዲህ ያ ጉልበት ሰጠኝ። እንደገና በተጨማሪ 1980 እዛው 99 ላይ ፕሮፌሰር ኤፍሬም ይስሐቅ የኢትዮጵያ ቀን መቁጠሪያ የጁሊያንም የግሪጎሪያንም አይደለም ብለው አዲስ የታሪክ ጭብጥ አካፈሉ። እሱ ለእኔ ትልቅ የሆነ ግብአት ነው። ምክንያቱም ፕሮፌሰር እጅግ ጠለቅ ያለ የታሪክ እውቀት ስላላቸው። ይሁን እንጂ እሳቸውን አንድ ጋዜጠኛ interview እያደረጋቸው ለምንድን ነው old calendar ላይ why don't we use the new one ይላቸዋል። የግሪጎሪያኑን ለምን አንጠቀምም ብሎ ይፈርጃል። የዛን ጊዜ እኔ እንዴ እንትን ያዘኝ፣ እልህ ያዘኝ። እንግዲህ በቴሌቪዥን ነው እያየሁ ያለሁት። እንዴት ጋዜጠኛ ይደመድማል የሳይንስ ስራ አምጥተው በሚል እኔ በቃ እዛው ላይ የሶስት ምድብ አራት ዓመተ ምህረት ከ Anno Domini ው አንጻር የሚል ርዕስ ሰጠሁት ለመጽሐፉ። መጽሐፌ ውስጥ አሁን ምዕራፍ 4 ላይ ሆነ ያ እና ጳጉሜ 6 ላይ ልመጣ የቻልኩት ብዙ literature ኦችን ዳሰሳ አድርጌ ነበረ። ከዛ ውስጥ አንዱ ፕሮፌሰር ጌታቸው ኃይሌ የኢትዮጵያን ወሮች 12ቱን እንግዲህ ከመስከረም እስከ ነሐሴ ያሉትን ከሌሎች አገር አመጣን እንዳንል በእነሱ የሚጠቀም የለም፣ እኛ ሰራናቸው እንዳንል ከጳጉሜ በስተቀር ትርጉሙን የሚያውቅ የለም ብለው ጻፉ። እኔ እሱን አነበብኩና እንዴ ጳጉሜንስ ቢሆን ማን ያውቃል የሚል ሀሳብ እንድሰነዝር አደረገኝ። ለምን እንግሊዘኛ Amharic dictionary እንግዲህ ውልፍ፣ ዶክተር አክሊሉ፣ እነ ዳንኤል የመሳሰሉት የጻፉት ላይ በእንግሊዘኛው alphabet ቅደም ተከተል ኤፕሪል፣ ሚያዝያ፣ August፣ ነሐሴ፣ September፣ መስከረም፣ September ብለው ተርጉመው ጳጉሜን ዘለሉት። ስለዚህ ፕሮፌሰር እንዳሉት 12ቱን ወሮች አለመታወቃቸው ጳጉሜ ደሞዝ ብቻ አለመኖሩም ሳይሆን ከመዛግብተ ቃላት ከዘመናዊ ትምህርት መዛግብተ ቃላት መዘለሉ የኢትዮጵያን ወሮች ማንም የሚያውቅ የለም የሚል እንደው ሰተት ብሎ ሀሳቡ እኔ ውስጥ ገባ ማለት ነው። ስለዚህ ከዚህ አንጻር ምን ጠቀመኝ? ይሄ Microsoft Excel ኮምፒውተሩ እጅግ ውስብስብ ሂሳብ ማሰራት ይችላል። ቃላት text ትጨምርበታለህ፣ ቁጥር ትጨምራለህ፣ ፎርሙላ ትሰራና ታቀናንሳለህ። በዛው መሰረት የ dictionary ውን ትርጉምና ቁጥሮቹን አስገብቼ ሳቀናንስ -5 እና -6 መጣ የጳጉሜ መዘለሉ። በኋላ text ኡ ላይ ሄጄ ነሐሴ የሚለው ጋር ጳጉሜ ነሐሴ ጳጉሜ ያልኩና ቁጥሩን 30 30 የነበረውን 30 36 አደረገው፣ ልዩነቱ 0 0 መጣ። ስለዚህ አሁን ጳጉሜ ተገኘ ማለት ነው። በዚህ መሰረት ይሄ 12ቱ የኢትዮጵያ ወሮች 11ዱ 30 ዕለት ሰፊ፣ 12ኛው በጣም ሰፊ 35 ዕለት ለ3 ዓመት በተከታታይ፣ በ4 ዓመት አንዴ እጅግ በጣም ሰፊ 36 ዕለታት ሆኖ ሳይንስ ትርጉሙን አገኘሁኝ። የግሪጎሪያኑን ስንወስድ ሰባቱ 31 እጅግ በጣም ሰፊ ልንላቸው እንችላለን። አራቱ 30 ዕለት በጣም እንለዋለን። አንዱ 28 ለ3 ዓመት ተከታታይ ጠባብ ልንለው እንችላለን። በ4 ዓመት አንዴ 29ኙ እንደዚሁ ሰፊ ልንለው እንችላለን። ስለዚህ ከጠቀሜታው አንጻር ወሮቹ በተፈጥሮ የተፈጠሩት በሳይንስም የተገኙት የኢትዮጵያው የምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሰፊ ሞቃት ፈጣን ምድረ ሰማያዊ ሲሆን የግሪጎሪያኑ ቀደም ብሎ July ሲል እኮ ጁሊየስ ቄሳር ነው። August ሲለን እኮ አውግስጦስ ቄሳር መታወሻዎች ናቸው። ስለዚህ እነሱ የጠባብ ቀዝቃዛ ቀርፋፋ ምድር ናቸው የሚል አገኘሁኝ። ጳጉሜ 6 ደግሞ የሚገርምህ እንዳነሱት ቅድም እሳቸው የማይመዘገቡ ጊዜዎች አሉ። የሰው ልጅ ብዙ ረቋል፣ የእጅ ሰዓት ሰርቷል፣ የቀን መቁጠሪያ ሰርቷል። አንድ ነገር ላይ ግን መድረስ አይችልም። በእግዚአብሔር እጅ ብቻ ባለው ላይ። እንግዲህም በሚለቅልን ንፋስ እስትንፋሳችንን አስቀጥሎ ነፍሳችንን መንፈሳችንን በሱ እጅ ብቻ ያለው ጊዜ መመዝገብ አይችልም። ከምንጩም አሁን ዛሬ ከጠቀሜታው ብናወራው ጥሩ ነው። ስለዚህ በየዓመቱ 6 ሰዓት ይሆናል። ሁለተኛው ዓመት ላይ 18 ሰዓት ይሆናል። ሶስተኛው ዓመት ላይ 18 ሰዓት ይሆንና መጨረሻው ላይ ተሰብስቦ 24 ሰዓት ሞልቶ እኛ ጋር ጳጉሜ 6 ላይ ሲመዘገብ እናንተ ያላችሁበት ምድር ላይ ፈረንጆቹ ጋር September 11 ላይ ይመዘገባል። ይሄ
እንደው እስቲ አቶ ፋሲል ጥሩ ነው። ጥያቄ አጭር እንደው ባጭር ጳጉሜን 6 የመጽሐፉ ርዕስ የሆነበትን ቅድም ጀምረውልኝ ነበር።
አዎ።
ለምን ነበር ርዕሱ ይሄ የተመረጠው? ባጭሩ ብቻ።
ባጭሩ ርዕሱ የተመረጠው ሁል ጊዜ አይቋረጥም ጊዜ። ያ የማይቋረጥ ጊዜ በየ4 ዓመት አንደኛ ጋር ጳጉሜ 6 ሆኖ ሲመዘገብ እዛ ቀዝቃዛው ምድር ላይ የማይቋረጠው ጊዜ በየ4 ዓመት እየተሰበሰበ September 11 ላይ ይመዘገባል። ለዛ ነው። ሌላው የዓለም ካርታው ማህሉ ላይ ያስቀመጥኩበት ምክንያት በየ4 ሰዓት የሳምንት ዕለቱ ሲመዘገብ የዓለም ካርታው ራሱ dynamic ነው፣ static አይደለም። ሁልጊዜ አንድ ዕለት ሲለወጥ የዓለም ካርታው እየሄደ እየሄደ ነው። እርሳቸው እንዳስቀምጡት ምድር በየ4 ሰዓት የሾረች ፀሐይን አንዴ ስትዞር ዓመት የሚባለው ይሄ የዓለም ካርታውም በየ4 ሰዓት መውረዱን ለማሳየት ጭምር ነው። ጋሽ አዲስ።
እሺ፣ የገባኝን ያህል ገብቶኛል። አንዳንድ ጊዜ ይገርማል አድማጭ ተመልካቾቻችን፣ ውይይታችን እንግዲህ ትንሽ ረቀቅ ያለ ነው ለእኔ በተለይ። አንዳንድ ጊዜ መቀመጫችሁን መቀያየር የምትፈልጉት ሰው አለ። አሁን በዚህ ቦታ በእኔ ቦታ ርዕሰ ሊቃናት ቢቀመጡ በጣም ደስ ይለኝ ነበረ። እየጠየቁ ከአቶ ፋሲል ጋር በደንብ ሊግባቡ ይችላሉ። ርዕሰ ሊቃናት ወደ እርስዎ ልምጣ። ጳጉሜን 6 ለምን ብለው እንደሰየሙ ተናግረዋል። ከእሳቸው ሀሳብ ተነስተው ከእርስዎ ጥናት በመጽሐፉ በሌሎችም ስራዎቸው ላይ የተንጸባረቀ አስተያየት ሊሰጡበት የሚችሉት ምናልባት ሀሳቡ እዚህ ላይ ትክክል አይደለም፣ የዘመን አቆጣጠሩ በዚህ መልክ ነው መሆን ያለበት የሚሉት ካለ እሱንም ጨምረው ይነግሩናል። እድል እርስዎ ልስጥ ማለቴ ነው፣ አድማጭ ብቻ እንዳይሆኑ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እኔም የገባኝ በጥቂቱ ነው። ነገር ግን ቅድም አንድ የጠየቅከው ጳጉሜ የሚለውን ቃሉን አስመልክቶ የጠየቅከው ጥያቄ ነበር። እግረ መንገዴን በሱ ልጀምርና ጳጉሜን የሚሉት እንግዲህ ያው ተራው ሕዝብ ነው ማለት የ expert knowledge የሌለው ሰው ጳጉሜ ይላል። ይሄ እንግዲህ ያለ ነገር ነው። አንድ ቃል በተለያየ ቦታ የተለያየ ድምፅ ሊሰጠው ይችላል። ቃሉ የመጣው ከግሪክ ነው እና በግሪክ ኤፓጉሜን ነው የሚባለው። ኤፓጉሜን፣ በግዕዝ ደግሞ ጳጉሜን፣ ጳጉሜን ን አለች መጨረሻ፣ ጳ ነው ደግሞ ከፊት ለፊት እና እሱ ምንም ማለት አይደለም። ምክንያቱም ምን እንደሚወክል እስከተረዳን ድረስ ትንሽ አባባሉ ለየት ቢል ይሄን ያህል ችግር አያመጣም። ግን አቶ ፋሲል በጣም ያራቀቁት ነው የመሰለኝ እኔ። በአጭሩ ጳጉሜን ማለት ተረፈ ዘመን ነው ትርጉሙ፣ ተረፈ ዘመን። ይሄ ደግሞ የመመቸት ጉዳይ ነው፣ የአቆጣጠር ምቾት ጉዳይ እኮ ነው። ቅድም እንደጠቀስኩት ምዕራባውያን ይችን 5 ቀን በዓመተ ሰግር ደግሞ 6 ቀን አሰበጣጥረው በየወሩ ጨምረው ሰጥተውታል። አሁን እንግዲህ 13ኛ የሚል ችግር የለባቸውም እነሱ። የእኛ ግን እነዚህን ነገሮች ለብቻ ስላስቀመጥናቸው ነው። ይሄን ደግሞ ዝም ብለን ሳይሆን ቅድም እንደጠቀስኩት ከግብፃውያን ነው። ይሄ የፀሐይ አቆጣጠር ከግብፃውያን ነው በአብዛኛው የመጣው። እነሱ ደግሞ ጥንት ጀምሮ ሲጠቀሙበት ነበር። ያ ማለት እንግዲህ ሁልጊዜ በአሁኑ መልኩ ነበረ ማለት አይደለም፣ ሲሻሻል ቆይቷል። ቅድም አቶ ፋሲል የጠቀሷቸው ጁልየስ ቄሳር እና አውግስጦስ ቄሳር የወር ስም ሊሰጣቸው የቻለው ይህንን የግብፅ ጥንታዊውን ካላንደር ወስደው ስላሻሻሉት ነው። እና 360 ብቻ ያሉት ቀናት ብቻ ያሉት አቆጣጠር ነበር። እንደገና ደግሞ አሁን ወደ መጽሐፈ ሄኖክ ብንሄድ የሄኖክ አቆጣጠር 364 ነው። አምስትም አይደርስም፣ 364። ይሄ እንግዲህ በዚህ መልኩ የተደረገበት ምክንያት ከፈለክ ጳጉሜን 4 ናት ማለት ትችላለህ። እና ይሄ የተደረገበት ምክንያት ምንድነው? አንድ በዓል ከሳምንቱ ዕለታት በአንደኛው ከዋለ፣ ለምሳሌ እሁድ የዋለ ምንጊዜም በየዓመቱ እሁድ ይውላል ማለት ነው። ያንን ለማድረግ ነው 364 ለሰባት በትክክል ያለ ቀሪ እንዲካፈል በማድረግ ማለት ነው። በኋላ ግን እንግዲህ የሳይንስ ትምህርትም እየረቀቀ ሲሄድ፣ እየተሻሻለ ሲሄድ የትክክለኛው የፀሐይ፣ መሬት ፀሐይን የምትዞርበት ጊዜ እየታወቀ ሄደ ማለት ነው። እየታወቀ ስለሄደ በዚህ ምክንያት 365 አንድ አራተኛ የሚለው ተያዘ። ይህም እንኳን ራሱ ፍጹም አይደለም። ምክንያቱም ያቺ አንድ አራተኛ የምትለው ወይም .25 ትረዝማለች። ስለዚህ የጎርጎሪዮስ እርማት የመጣበት ምክንያት ይሄ ነው። ያቺ .25 የምትለዋ ስለረዘመች ማለት ነው። ስለረዘመች ወይም ደግሞ በ4 ዓመት አንድ ቀን የምትጨመረው ጳጉሜ 6 ስለረዘመች ብዙ ቀውስ አምጥታለች። ለምሳሌ የፋሲካ በዓል በእሁድ ዕለት እንዲከበር ብለው የደነገጉት የኒቅያ ጉባኤ ተሳታፊዎች ሊቃውንት አባቶች ናቸው። ከነሱ ጀምሮ እንግዲህ እነሱ የተሰበሰቡት በ325 እንደ አውሮፓውያን አቆጣጠር AD ነው። እና ከዛ ጀምሮ Pope ጎርጎሪዮስ ካላንደሩን እስካሻሻለበት እስከ 1582 ድረስ ይቺ ትንሽ ርፍራፊ ወደ 10 ቀን መዛባት አምጥታለች። እና በ October ላይ ይሄ ጎርጎሪያዊ ሲጀመር በ October ላይ 5 ተባለና ቀኑ እነዚህን ያለ አግባብ ሲደመሩ የቆዩትን ለማስወገድ ከ5 ወደ 15 ሄደ ማለት ነው ቀኑ። እና የሰረቃችሁንን 10 ቀናት መልሱልን የሚሉ ሰራተኞች እንደነበሩ ታሪክ መዝግቦታል። እና ምን ለማለት ነው፣ ይሄ የማሻሻልና በዓላት አጽዋማት ከትክክለኛው ከወራቱ ጋራ አብረው እንዲሄዱ ነው፣ እንዳይዛቡ ነው። አሁን ለምሳሌ የጨረቃን አቆጣጠር እንውሰድ። የጨረቃ አቆጣጠር ደግሞ አመቱ 354 አመት ነው። እና እነዚህ ሂጅራ የሚባሉት ለምሳሌ እስላሞች በዚህ ነው የሚቆጥሩት። ስለማያሻሽሉት ያ በዓል የእነሱ የአረፋ በዓል በአንድ ወር ብቻ አይሆንም፣ እየቆየ አመቱን ይዞረዋል። ያ እንዳይሆን ነው እንግዲህ ማስተካከል፣ በየጊዜው ማስተካከል የተደረገበት ምክንያት አመቱ እንዳይዞር ነው። እንግዲህ በ spring ያከበርነው ትንሣኤ በኋላ በበጋ ቆይቶም ደግሞ በመጸው የምናከብረው እንዳይሆን ማለት ነው። ማስተካከያ ነው ያ የተደረገው። እና ጳጉሜ 6 ማለት ምስጢሩ ያው ዞሮ ዞሮ የወራቱን ምድር ፀሐይን ከምትዞርበት ጊዜ ጋር ለማጣጣም ነው።
ሌላ ምንም ትርጉም የለውም። እና አቀማመጡ እንዳልኩት የ convenience ጉዳይ፣ ፈረንጆቹ አሰበጣጠሩት። እኛ ግን ከግብፅ ጀምሮ የነበረውን ከጥንት ታሪክ 4000 ዓመት በፊት፣ ቅድመ ዓለም ማለት ነው፣ ቅድመ ክርስቶስ ከ4000 ዓመት በፊት ነው እነሱ ሲሰሩበት የነበረው እና የእነሱን እንዳለ ይዘን ነው እንግዲህ የምንጠቀመው። ለዚህ ነው ጳጉሜን ለብቻ ተሰብስባ የተቀመጠችው።
መልካም። እንደው ርዕሰ ሊቃናት እርስዎን ካገኘው፣ ቅድም አቶ ፋሲልም ድሮ ገንዘብ ሚኒስቴር ሄጄ ክፈሉኝ ትርፍ ቀን የሰራሁበትን ያሉትን ይዤ አሁንም ዛሬ ድረስ ጥያቄ የሚያነሱ ሰዎች አሉ። በየወሩ 30 30 ቀን ተከፍሎን 5 ቀን በነፃ እንሰራለን፣ 6 ቀን ደግሞ በ4 ዓመት አንዴ ክፈሉን የሚል ጥያቄ ቢነሳ ያዋጣል? ርዕሰ ሊቃናት ያስኬዳል?
እኔ በራሴ ሀሳብ አይመስለኝም። ምክንያቱም 5 ቀን ቀረ ክፈሉኝ የሚለው የቀን ሰራተኛ መሆን አለበት። የቀን ሰራተኛ በእያንዳንዷ ቀን የሚከፈለው ከሆነ እርግጥ ሊል ይችላል። ነገር ግን ደሞዝተኛ ከሆነ፣ የወር ደሞዝተኛ ከሆነ ግን ያ ደሞዝ ወሩ 30ም ይሁን 31ም ይሁን 28ም ይሁን በዛው መሰረት የወር ደሞዝ ነው የሚያገኘው። ስለዚህ የቀን ሰራተኞች ከሆኑ ሊሉ ይችላሉ።
በየ15 ቀን የሚከፈላቸው ቢሆንም ያው ትርፍ ቀን ይመጣል። በየወሩም ቢሆን ከ30 ቀን ትርፍ አለ ማለት ነው። ትርፍነቱ ግልጽ አይታወቅም፣ አይታይም። እንዴት ነው?
በእኛ እንግዲህ በአብዛኛው እስከማውቀው ድረስ ጳጉሜን ከነሐሴ ጋር አብራ ነው የምትሄደው። ከነሐሴ ጋር አብራ ነው የምትሄደው። ቅድም እንዳልኩት በምዕራባውያኑ ለየወሩ ተሰጥታለች፣ ለተለያዩ ወሮች ተሰጥታለች። አንድ ላይ ተሰብስባ ስለተገኘች ግን ከነሐሴ ጋር ነው የምትሄደው እና ደሞዝተኛ፣ የወር ደሞዝተኛ ወሩ ሲያልቅ ነው እንጂ እነዚህን ትርፍ ቀናት እንደ 13ኛ ወር ተጠቅሞ የዚህ ወር ይከፈለኝ የሚለው እኔ ምክንያታዊ አይመስለኝም በራሴ።
እሺ፣ ምናልባት ይህን ጥያቄ የሚጠይቁ ሰዎች እንግዲህ ተቃውሞ እንዳያነሱብዎ ተቃውሞ ጥያቄ ከመጣ ወደ እርስዎ አመጣለሁ። አቶ ፋሲል ወጡ አላያቸውም። ምናልባት ይሰሙኛል? አቶ ፋሲል አሉ? እሺ፣ ጠፍተውብኝ ነበረ።
እንትን እያስቸገረኝ ነው አለው።
ኢንተርኔቱ ግድ የለም። አሁን እየጨረስኩ ነው፣ ጨርሰናል። እኔ እንደው ለሁለታችሁም እንደው ካሁኑ አደራ የምለው ይሄ መጽሐፍ እጄ እንዲገባ እየሞከርኩ ነው። ካነበብኩ በኋላ ርዕሰ ሊቃናትም እንዲያነቡት አረግና ሁለታችሁንም እንደገና አቀርባለሁ። ምክንያቱም ዛሬ እንደው ጠቅላላ ጊዜውም ያመቻል። አዲስ ዓመት ልንቀበል 2 ቀን ነው የቀረን። ደግሞ ጳጉሜን 6 የሚል መጽሐፍ ከወጣ እግረ መንገዳችን ለምን አንድ ውይይት አንሰራም ብዬ ነው የሰራሁት። በተለይም ርዕሰ ሊቃናት በዚህ ጉዳይ ላይ ብዙ ስለሰሩና ስለለፉበት እሳቸውን ይዤ የቀረብኩትም ለዚህ ነው። መጽሐፉን ሁለታችንም ካየን በኋላ ግን ደግመን እናቀርባለን። አቶ ፋሲል አንድ ጥያቄ ግን መጽሐፉ ላይ አቤት።
ይቅርታ፣ እዚች ላይ አንድ ነገር ለመጨመር ቢፈቀድልኝ፣ ምናልባት አቶ ፋሲል እንግዲህ ያውቁት እንደሆነ አያውቁት እንደሆነ አላውቅም እንጂ ጳጉሜ 7ም እኮ የምትባላለች። ይሄን ያልኩበት ምክንያት ምንድን ነው? ዞሮ ዞሮ ቅድም እንዳልኩት ለመሬት ፀሐይን ለምትዞርበት ለዛ ዓመት ለተባለው ጊዜ የምንሰጠው ቀን ነው ሁሉን ነገር የሚወስነው። አሁን በእኛ ለምሳሌ በቤተ ክርስቲያን በፀሐይ ዓመቱ 365 ቀናት ከ15 ኬክሮስ ነው ይላል። ይሄ
ኬክሮስ ምንድን ነው?
ኬክሮስ ማለት እንግዲህ 2.5 ኬክሮስ አንድ ሰዓት ይሆናል ማለት ነው። እና ከ15 ኬክሮስ ነው ይላል።
ነገር ግን ይሄ ብቻ አይደለም፣ ሌላ የሚጨምሩት አላቸው። ስድስት ካልኢትም አለች ይላሉ። እቺ ስድስት ካልኢት ስትደመር በ600 ዓመት ጳጉሜን 7 ታደርገዋለች። አሁን ዩቲዩብ ላይ አይተህ እንደሆነ ብዙ የሀሳብ ዘመን ምሁራን እየወጡ ጳጉሜ 7 ትሆናለች ይላሉ። ያ እንግዲህ ማለት in practice ጳጉሜ 7ን አክብረናል ወይም ተጠቅመንበታል ማለት አይደለም። ግን በስሌት ግን ጳጉሜ 7 የምትሆንበት አለች። ለዛ ለአመቱ ከተሰጠው ቀናት ተነስተን ማለት ነው። አመቱን 365 ቀን ከ15 ኬክሮስ ከ6 ካልኢት ጋር ካደረግነው ያቺ 7 ዓመቷ ሰባተኛዋ ቀን በ600 ዓመት ትመጣለች ማለት ነው። እና ይሄ በፀሐይ መሬት በፀሐይ ዙሪያ ለምትዞረው ጊዜ የምንሰጠው ቀን የሚወስነው ነው። ስድስትም ሆነ ሰባትም ሆነ አምስትም ሆነ። እና ዞሮ ዞሮ ግን ለብቻው መቀመጡ ጳጉሜን ወር ተብሎ እንዲጠራ የሚያስችለው ነገር አይደለም ለማለት ነው።
መልካም። አቶ ጣሰው፣ አቶ ፋሲል ይቅርታ፣ ርዕሰ ሊቃናት የሰጡትን ጳጉሜን 7ም ትሆናለች ያሉበትን ዝርዝር አድምጠዋልና የእርስዎን ደግሞ ምላሽ። እንትኑ ስልክዎን በደንብ ያዙት፣ አያነቃንቁት አቶ ፋሲል።
እሺ፣ ጳጉሜ 7 ብሎ ነገር የሌለው የሰዓት ብዛት 7 ነው። ስለዚህ ጳጉሜ የሚመዘግብበት የሳምንት ዕለት ቅዳሜ ዕለት፣ ሐሙስ ዕለት፣ ማክሰኞ ዕለት፣ እሁድ ዕለት፣ ዓርብ ዕለት፣ ረቡዕ ዕለትና ሰኞ ዕለት ናቸው። በየ28 አውድ የዓመተ ሕግ እዚህ ለመጠው 7 የሚሉት ቅድም እንዳሉት የሮማውያኖች 11 ዕለት ሰረዝን ብለው ዓመት 365 48 ደቂቃ፣ ማነው 46 ደቂቃ 48 ሰከንድ ነው ብለው አሳስተው የወሰዱትን ቁጥር እየቀመሩ ነው። 365 ከ6 ሰዓት ነው። ሌላው የጊዜ መለኪያ አሃዶች በየ4 ሰዓት ነው የሚቀዱት። ስለዚህ 7 ጳጉሜ ሆኖ አያውቅም፣ ሊሆንም አይችልም። ይሄ የስነ ጊዜ እና የስነ ሂሳብ ሳይንሳዊ ቀመር ክህሎት እንደገና ምልከታ ጋሽ አዲስ ሌላ ቀን እንዳልካቸውም ቆንጆ ቆንጆ ሀሳብ ስላነሱ፣ በተለይ 13 ወር ብሎ ነገር አለመኖሩን ስላረጋገጡ ትልቅ ነገር ነው። ግን ጳጉሜ 5ቱ እና 6ቱ ሁልጊዜ ከ September 6 እስከ 10 እና 11 አንጻር ስለሚታይ በውርስ መተርጎም የሌለበትን ነገር ነው መስራት ያለብን በጋራ።
ርዕሰ ሊቃናት ቀደም ሲል እንዳልኩት በዚህ በእኔ ቦታ እርስዎ ቢሆኑ ጥሩ ይሟገቱ ነበረ። እኔ ገፋ እያደረኩ መሄድ አልቻልኩም። ግን እንደው የኔ ቢጤው ሰው የሚጠይቀውን ነገር ነው የምጠይቀው። ግን መጽሐፉ በመጻፉና ወቅቱም ደግሞ ጥሩ ስለሆነ በዚህ ርዕስ ለመነጋገር ጳጉሜን ውስጥ ስለሆነ ለዚህ ነው ያቀረብኳቸው አቶ ፋሲልን። ወደፊት ግን መጽሐፉን በደንብ አይና ከውስጡ ጥያቄ የሚኖረኝን ይዤ እርስዎም አይተውት እንወያያለን። አድማጭ ተመልካቾቻችን፣ እንግዶቻችን ርዕሰ ሊቃናት አብርሃም ሀብተስላሴ ከዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅዱስ ማርያም ቤተክርስቲያን፣ እንዲሁም ደግሞ የጳጉሜን 6 ደራሲ አቶ ፋሲል ጣሰው ነበሩ እንግዶቻችን። ለአቶ ፋሲል አንድ ጥያቄ ነበረኝ። መጽሐፉ ላይ ከርዕሱ ስር የኢትዮጵያ ቀን መቁጠሪያ የማን ነው ብለው ጥያቄ ምልክት አድርገዋል። የዚህ መልስ እሳቸው ምንድን ነው ያላቸው? ቅድም እንዳልኩት እኔ ብጠየቅ የኢትዮጵያ ነው ነው የምለው። እንግዲህ የኢትዮጵያ ቀን መቁጠሪያ። ለማንኛውም ርዕሰ ሊቃናት እንደ ማጠቃለያ ሀሳብ ከእርስዎ ልስማና በቀጠሮ ነው የምንለያየው። ሌላ ቀን መጽሐፉን እፈልግና ለእርስዎ አመጣለሁ፣ እኔም አነብና ይመለከቱታል። ከእርስዎ ስራ ጋራ ምን ያህል እንደሚጣጣም፣ በተለይ የቀን መቁጠሪያ ነገር ጊዜው ሞልቷል። አሁን እድሜ ይስጠን ብንደርስ ብንኖር ለታህሳስ ፈረንጆቹ ዘመን ይቀይራሉ።
እኛ የጌታን ልደት እናከብራለን። የዛ ጊዜም ልንገናኝ እንችላለን። መጽሐፉን እስከዛም እናገኘዋለን። በእርስዎ ማጠቃለያ እንድሰናበት ይፍቀዱልኝ ርዕሰ ሊቃናት።
እሺ፣ እግዚአብሔር ይስጥልኝ አቃቤ ሰዓት። እንግዲህ ይሄ calendar እኛ የምንጠቀምበት የማን ነው፣ የኢትዮጵያ ነው ወይስ የሌላ የሚለውን አስመልክቶ ትንሽ ነገር ብል መልካም ነው። እንደተባለው አቶ ፋሲልም ማንን ነው የጠቀሱት? ፕሮፌሰር ኤፍሬምን ነው ጠቅሰው የግሪጎሪያንም አይደለም የጁሊያንም አይደለም አሉ። ይሄ እውነት ነው። በመሰረቱ የፀሐይ አቆጣጠር ቅድም እንዳልኩት ነው፣ ከግብጾች ነው የመጣው። ነገር ግን አሁንም ዞሮ ዞሮ calendar ኡና ወራቱ ነው እንግዲህ ለኑሮ የሚፈለገው እኮ ወራቱ ነው። መጸው፣ ጸደይ፣ ክረምት፣ በጋ የሚባሉት ነገሮች የሚፈለጉት ለኑሮ ነው። እነሱ መዛባት የለባቸው። ምንም አይነት calendar ሰው ሰራሽ ነው እና calendar ን በስራ ላይ ለመዋል ከነዚህ ከአራቱ ወራት ጋር አብሮ እንዲሄድ ማድረግ ያስፈልጋል። Calendar ኡ በጋ ነው እያለ እኛ ግን ገና ክረምት ውስጥ ከሆንን አይሰራም አይደለም። እና calendar ኡ በየጊዜው የሚስተካከለው፣ ተፈጥሮን ማስተካከል አንችልም፣ ግን calendar ኡን ከተፈጥሮ ጋር አብሮ እንዲሄድ እንኳን calendar ሌላውንም ኑሯችንንም ከተፈጥሮ ጋር እያስተካከልን ነው የምንሄደው እና በዛ መሰረት ነው እና calendar ኡ ሁልጊዜም ሊታረም ሊስተካከል የሚችል ነገር ነው። እና የማን ነው ለሚለው እነዚህ ሰዎች ቅድም እንዳልኩት የግብፅን መደበኛ calendar ወስደው አንዳንድ እርማት አድርገዋል በተራቸው። መጀመሪያ ጁልየስ ቄሳር፣ ቀጥሎ አውግስጦስ ቄሳር ስላደረጉ ለዛ አስተዋጽኦአቸው credit ለመስጠት አንዱን August በሚል አሁን ባሳለፍነው ወር ማለት ነው። ሌላውን ደግሞ July በሚል አደረጉ ማለት ነው። ሌላውን ደግሞ እነሱ የሰጡት የተለያየ ስም ነው። በፀሐይ አለ፣ በጨረቃ አለ፣ በፕላኔት አለ፣ እንደዚሁም በሌሎችም አሉ እና የተለያየ ትርጉም አላቸው። በላቲን ትርጉም አላቸው፣ በጌርማኒክ ቋንቋ ሌላ ትርጉም አላቸው፣ በግሪክ ሌላ ትርጉም አላቸው። የእኛ እርግጥ ነው ወራቱ ሙሉ ለሙሉ ትርጉማቸው አይታወቅም። ግን መስከረም አሁን ብዙ አባቶች እንደሚሉት መስከረም የሚለው ምሴተ ከርም ማለት ነው። ከርም ክረምት ነው እና የክረምት ማምሻ፣ የክረምት መጨረሻ ማለት ነው። ከክረምት ወደ በጋ ለመዘዋወር የሚያዛውረን ወራት የመጸው ወራት ነው፣ ከመስከረም እስከ ታህሳስ ያለው እና ያንን መስከረምን ምሴተ ከርም አሉት ይላሉ። እና ይሄ calendar የግብጾች ነው። ነገር ግን ክርስቲያኖች ሲመጡ ምን አደረጉ? ይህንን የግብፅ calendar ወስደው በዓሎቻቸውንና አጽዋማቶቻቸውን ለማክበር ተጠቀሙበት። እንግዲህ አሁን ችግሩ ምንድን ነው? በዓላት አጽዋማት መጀመሪያ ይወጡ የነበረው በጨረቃ አቆጣጠር ነው። በተለይ ደግሞ አሁን የፋሲካ በዓል እንዲከበር የታዘዘበት ጊዜ አለ። ይኸውም ምንድን ነው? ከአይሁድ በዓለ ፍስሕ፣ ከአይሁድ ፋሲካ በኋላ መከበር አለበት የሚል ስላለ ይህንንም ደግሞ 300 በ325 የደነገጉት ነው ይባላል። እና ህጎቹን ፋሲካ የሚከበርበትን ህጎች ለመጠበቅ ሲባል እና የጨረቃውን አቆጣጠር ወደ ፀሐይ ለመቀየር አስፈለገ። ስለዚህ አዕዋዳት፣ ሌሎችም ምቅማራት ተፈለሰፉና በዛ መሰረት እኛ በክርስቲያን የአይሁድ ፍስሕ መቼ እንደሆነ እናውቃለን። ፋሲካን ታዲያ ከዛ በኋላ እናከብረዋለን ማለት ነው። እና የክርስቲያን calendar የሚባለው አዲስ calendar የተፈጠረ ሳይሆን የግብፁንና ባቢሎናውያን ደግሞ በብዛት የሚጠቀሙት በጨረቃ አቆጣጠር ነበር። እነዚህን ሁለቱን አጋጭቶ አውድ ወይም ደግሞ cycle እንትን ብሎ ፈጥሮ በዛ መሰረት በዓላቱንና አጽዋማቱን ለማክበር ነው። ስለዚህ የጨረቃውም አቆጣጠር ሆነ የፀሐዩም አቆጣጠር ሆነ፣ የጨረቃው በባቢሎናውያን፣ የፀሐዩ አቆጣጠር በግብፅም ገኖ እነሱ እንደመሰረቱት ተደርጎ ቢነገርም Calendar ኑሮ እስካለ ድረስ፣ የሰው ኑሮ በየትም ሀገር እስካለ ድረስ የሚቆጥሩበት ነገር ነበራቸው እና ብዙ ሰው ይጋራዋል ማለት ነው። ወይም የጨረቃውን አቆጣጠር ወይም የፀሐዩን አቆጣጠር ይጋራዋል ማለት ነው። ስለዚህ ይሄ የዚህ አይደለም፣ ይሄ የዚህ ነው ብሎ እንደው በአጽንኦት መናገር አይቻልም። ስለዚህ ይሄ እንደ ማንኛውም ሰው የእኛም calendar ነው። ነገር ግን ደግሞ የኢትዮጵያ የሚያስደንቀው ምንድን ነው? እኛ ከውጭ የወሰድናቸው አሉ፣ ግን በወሰድናቸው ላይ ደግሞ እንጨምራለን። ጨምረን አስፋፍተን አሁን ለምሳሌ ዓመታቱን በአራቱ ወንጌላውያን መሰየም በሌላ ቦታ የለም፣ በእኛ ነው ያለው። ሌሎችም ብዙ ነገሮች አሉ እንደዚህ የተጨማመሩ እና ከውጭ የምናመጣቸው ነገር ቢኖርም እንግዲህ ያው ዞሮ ዞሮ ዓለም አንድ መንደር ናት ነው የሚባለው እና አንዱ ከአንዱ መዋስ ይችላል። እንደ ቋንቋ ውሰደው እኮ አሁን ለምሳሌ ቋንቋ ይሄ ቃል የከሌ ነው የከሌ ነው ቢባል ዞሮ ዞሮ share የምናደርጋቸው ነገሮች አሉ። በዛ መልኩ ነው መወሰድ ያለበት።
መልካም ርዕሰ ሊቃናት በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንደው በነገራችን ላይ ተነገ ወዲያ ሐሙስ የአዲስ ዓመት ዕለት መስከረም 1 ቀን በሚኖረው አስቀድሞ እርስዎ ምንድነው አቡሻከር ነው የሚባለው ስለ ዓመቱ ወይም በዓመቱ የሚውሉትን ቀናት በስፋት ባሕረ ሐሳብ በስፋት የሚገልጡበት ቀን ነው። በየዓመቱ ይህን ያደረጉ ነበረ። እናመሰግናለን። እንደ አንድ ምዕመን እኔም አመሰግናለሁ። ሐሙስ እሱን እንከታተላለን። በተረፈ ግን ቅድም እንዳልኩት ከአቶ ፋሲል ጋራ በሌላ ጊዜ እንገናኛለን። አቶ ፋሲል የሚሰሙኝ ከሆነ የርዕሰ ሊቃናትን መጽሐፍ እኔም እልክልዎታለሁ። ከፈለጉ እዛ ከሌለዎት እርስዎም የእርስዎን ይልኩልናል። በዛ በሚቀጥለው እግዚአብሔር ቢያደርሰና ብንኖር በገና ጊዜ እንወያያለን። የርዕሰ ሊቃናት መጽሐፍ በነገራችን ላይ እንደው ያልደረሳችሁ ካላችሁ የመጽሐፉ ዋና ዓላማ ይሄ የኢትዮጵያ ዘመን አቆጣጠር ብለው የጻፉት አንዱ የኢትዮጵያ ዘመን አቆጣጠር ከየትና እንዴት እንደተገኘ፣ ወደ ሀገራችንም መቼና በምን አኳኋን እንደገባ ለመጠቆም፣ ለክርስቲያናዊ ሀሳብ ዘመን መነሻ የሆኑትን ታሪካውያንና ነገረ መለኮታውያን ምክንያቶች ማሳወቅ፣ ክርስቲያናዊ ሀሳበ ዘመን ጋራ የሩቅና የቅርብ ግንኙነት ያላቸውን የዘመን ስሌት መዋቅሮች ባጭሩ መግለጽና ግንኙነታቸውን ማሳየት፣ የኢትዮጵያ ሀሳበ ዘመን በተለይም የትንሣኤ ቀመር አወጣጥና አጠቃቀም እንዴት እንደሆነ በዘመናዊና በቀላል መንገድ ማመልከት፣ የኢትዮጵያ ዘመን አቆጣጠር ከምዕራባውያን የዘመን ስሌት የተለየበትን ምክንያት መግለጽ፣ የላቲንን ቤተክርስቲያን የትንሣኤ ቀመር በምህዳር አይደለም፣ በምህጻር አይደለም፣ በምህዳር ማቅረብ፣ በምህጻር ማቅረብ፣ ጥንታውያን የኢትዮጵያ ቤተክርስቲያን ሊቃውንት የነበራቸውን ስነ ፈለካዊ ግንዛቤ ምን ይመስል እንደነበር ማሳየት፣ በ1582 ድህረ ክርስቶስ የተደረገው የዘመን አቆጣጠር ለውጥ ወይም መሻሻል በተለይ እዚህ ላይ አለ እኔ ላይ በተለይ በኦርቶዶክስ አብያተ ክርስቲያናት መካከል ያደረሰውን ተጽዕኖ ባጭሩ መገምገም ይላል እና ምናልባት ድጋሜ ስንወያይ እነዚህን እያንዳንዳቸውን እንደ ርዕስ አድርጎ መናገር ይቻላል። ብዙ ትምህርት ያለበት ነው። በጣም አመሰግናለሁ። አድማጭ ተመልካቾቻችን እስካሁን አብራችሁን ስለቆያችሁ ሰፊ ጊዜ አድርገናል። ምን ያህሉን እንደተከታተላችሁ በውል አላውቅም። እኔ ብዙ ያልገቡኝ ነገሮች አሉ። በሚቀጥለው ስንገናኝ በስፋት እንመለስበትና ግልጽ ለማድረግ እንሞክራለን። በጣም አመሰግናለሁ። መልካም አዲስ ዓመት። እግዚአብሔር ይስጥልን። አብራችሁን ስለቆያችሁ እንግዶችንም በጣም አመሰግናለሁ። ርዕሰ ሊቃናት ጤና ይስጥልኝ።
እግዚአብሔር ይስጥልን። እንኳን አደረሰ።
አሜን። እንኳን አብሮ አደረሰን አባታችን።